እንደዚህ ሆኖ ያስቸግራቸው ነበር። ይህ ደግሞ አላህ Subhanahu Wa Ta'ala አነሳላቸው ማለት ነው። طيب ከዛ ثم تحير في الطريق الذي يسلكه لعبادة هذا الخلق وما زال كذلك حتى أوحى الله إليه بالرسالة فزالت الحيرة ولما دعا قومه إلى عبادة الله وقابلوا دعوته بالإعراض። إنه ሁለት ችግር ነው የነበራቸው ወንድሞች። መጀመሪያ ዲኑን ለማወቅ አያውቁም ነበር፣ አሳወቃቸው። ይህ አንድ ግማሽ ሸክም ወረደላቸው። ሁለተኛ ደግሞ ህዝቡ እምቢ ስላላቸው ከህዝቡ ደግሞ በጣም ይቆጡና ይሰቃዩ ነበር። فليس الوزر الذي كان ወንጀል ማለት አይደለም። ወረፈዕ ከዛ በኋላ ሶስት ኒዕማ ነው አሁን የዘከረው አላህ Subhanahu Wa Ta'ala። አለም ነሽረሕ ለከ ሰድረክ የነበረው ጭንቀት ከፈትንልህ። ወወضعና عنك وزرك يعني ትልቁ ሸክም አወረድንልህ። ወረፈዕና ለከ ذክረክ ይህ ደግሞ የበለጠች ኒዕማ ነች። ረፈዕና ለከ ذክረክ ያንተን ስም ከፍ ያለ ቦታ በኔ ጎን ለጎን አደረኩት ያንተ ስም። ይህም ትልቅ ኒዕማ ነው። نعم يقول على نبيه صلى الله عليه وسلم أي لقد شرحنا لك أيها الرسول الكريم صدرك وأزلنا لك الحيرة التي كانت في ظهرك بجربه نبر الشكم ألققنا له وبعد تبليغها بأن يسرنا لك كل صعب وفوق ذلك فقد رفعنا لك ذكرك ከዚህ ሁሉ ደግሞ ስምህ በዓለም ላይ እንደሚሰራጭ አደረግነው። بأن جعلناك رفيع الشأن سامي المنزل نعم عظيم القدر ومن مظاهر ذلك أننا جعلنا اسمك مقرونا باسمنا في الشهادة. يعني أهم بألم والله أهن በዚህ ሰዓት በዚህ ወቅት በመላው ዓለም ነቢያችን ከሰው ምላስ አይርቁም። የሚሰግዱ አሉ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመድን ዐብዱሁ ወረሱሉሁ። የሚሰግዱ አሉ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። አዛን የሚያዝን አለ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመድን ረሱሉላህ። እሺ ኹጥባ የሚያደርግ አለ ከማ ቃለ ነብዩ ሰለላሁ ዐለይሂ ወሰለም። በሁሉ ደቂቃ በሁሉ ጊዜ ስምህ በስሜ ከስሜ ጋር እንዲጠቀስ አደረኩት። ረፈዕና ለከ ዚክረክ ረፈዕና ያኒ ያንተን ስም ከፍ ያለ ቦታ አወጣ ነው ማለት ነው። طيب وفي الأذان وفي الإقامة وفي التشهد وفي غير ذلك من العبادات وأننا فضلناك على جميع رسلنا بل على جميع الخلق. دمو كهلم رسولك يبلتك أنت أدركنه بل كألمات هلو كمريت كسماي كجنة كهلو نجر أنت يبلتك أدرنه. ይህ በጣም ትልቅ ነገር አይደለም? ምንድነው ችግርህ አለቀቅንልህ፣ ከፍተኛ ቦታ ወጣንህ፣ ከመላው ዓለም ከመላው ሰማይና መሬት ደግሞ የበለጥክ ፍጥረት አደረግንህ ይላል። ናም طيب عن أبي سعيد الخدري عن النبي صلى الله عليه وسلم أنه قال أتاني جبريل። አንድ ቀን ምን ይላሉ ነቢያችን? ጅብሪል እኮ በዚህ ሌሊት መጣልኝ አሉ። أتاني جبريل فقال لي إن ربك يقول يعني الله እንደዚህ ይልሃል ብሎ ጅብሪል ነገራቸው። ምን ይላል? أتدري كيف رفعت ذكرك ያንተን ስም ከፍ ያደረኩት በምንድነው ታውቃለህ? قال قلت الله تعالى أعلم. قال إذا ذكرت ذكرت معي። በማንኛውም ነገር የዓለም ህዝብ በሙሉ ሙስሊሙ ምኑ ምኑ እኔን ከጠቀሱ አንተም ይጠቅሳሉ። ያንተ ስም ከኔ ስም ጋር እንዲነሳ አደረኩት አለኝ። አላህ እንደዚህ አለኝ አሉ። قال سبحانه وتعالى فإن مع العسر يسرا። ይህ የአላህ ህግና የአላህ ደንብ ነው። ይህ ነገር فإن مع ደግሞ መሐመድ እወቅ፣ ያ ኡመተ መሐመድ ሁላችሁም እወቁ፣ አላህ Subhanahu Wa Ta'ala ችግር ካወረደ ከሱ ቀጥሎ ያለው ፈረጃ መፍትሄ ሰላም ያወርዳል። ችግር ወርዶ እስከ ቅያማ ቀን በአንድ ሰው ችግሩ አይቀጥልም። ኢነ መዐል ዑስር ዩስር ወኢነ መዐል ዑስር ዩስር።
ያኒ ከችግሩ ተከታትሎ የሚሄደው የችግሩ መፍትሄ አለ። ችግሩ ለዘላለም አይሄድም። እና አብሽሩ፣ በችግሩ ጊዜ ሰብር ብቻ አድርጉ እንጂ ፈረጃ ይመጣል፣ ፍትህ ይመጣል፣ ችግሩ ይነሳል። ምንም ነገር ብዙ አታስቡ። በሰው ዘንድ ችግሩ አንድ ጊዜ ወርዶ እስከ ቅያማ ቀን አይቆይም። إن مع العسر يسر وإن مع العسر يسر። والمعنى إذا تقرر عنك عندك ما أخبرتك به من شرح الصدر ووضع الوزر ورفع الذكر فاعلم أن ما من عسر إلا ويعقبه يسر። ችግር ከመጣ መፍትሄው ከሱ ጋር እንደሚመጣ። ለምሳሌ ነቢያችን ምን ይላሉ? ما أنزل الله داء إلا أنزل معه دواء علمه من علمه وجهله من جهله። አላህ አንድ በሽታ ሲያወርድ ሁል ጊዜ መድኃኒቱ አለች። ላኪን ያወቀው አወቀው፣ ያላወቀው ለወደፊቱ ሊያውቀው ነው እንጂ በአንድ ጊዜ የበሽታዎች ኳር። ምክንያቱም አላህ ምን አለ ነቢያችን? ማ አንዘለ አላሁ ዳእ፣ ዳእ መረድ ማለት ነው። አላህ በሽታ ካወረደ የሱን መድኃኒት ከሱ ጋር ይወርዳል። ላኪን ያወቀው አወቀው፣ አሁን ያላወቀው ቆይቶ ያውቀዋል እንጂ መድኃኒት የሌለው በሽታ የለም አሉ ነቢያችን። طيب የነቢያችን ነው የምናምነው ወይስ እነዚህ ተምረናል ያሉ ዶክተሮች? ላ፣ የነቢያችን ነው። ለምን የነቢያችን እናምናለን? ምክንያቱም ነቢያችን በአላህ remote control ነው የሚንቀሳቀሱ፣ አላህ ያላላቸው አይሉም። ስለዚህ የፈለገውን በሽታ አሁን ካንሰር የሚባለው መድኃኒት አላገኙም ይባላል፣ ግን አሁን እየተገኘ ነው። የስኳር በሽታ መድኃኒት የለውም ይላል፣ እየተገኘ ነው። ብዙ መድኃኒቶች ያውቁ በሽታዎች። እሺ ኤድስ መድኃኒት የለውም ይባላል፣ አሁን ግን እየተገኘ ነው መድኃኒቱ። እና በሽታዎች ሊመጡ ነው፣ ግን መድኃኒት ከሱ ጋር። ችግር ደግሞ ችግር ወደቀብኝ ብለህ ብዙ አትዘን፣ ሰብር አርግ፣ ሊነሳ ነው፣ ለዘላለም የሚቆይ ችግር የለም ይላል። طيب يقول وما من غم أو هم إلا وينكشف። ጭንቀት ሐሳብ ለዘላለም ካንተ ጋር አይኖርም፣ አንድ ጊዜ አላህ ሊያነሳው ነው። ወተحل محله اليسر፣ ከዛ በኋላ ያኒ ጸጋና ሰላም ይመጣል ከሱ ጋር። وما دام الأمر كذلك፣ እንደዚህ ከሆነ እንግዲህ የአላህ አፈጣጠር فتذكر نعم أنت وأصحابك بالصبر لا بد ትዕግስት የሚለው ሰብር የሚለው ነገር ከጭንቅላታችሁ አይራቅ። ችግር መጣ ሰብር አድርግ። ምክንያቱም ከዛ በኋላ ይህን ሁለት አይነት ችግር፣ አንድ ችግር አለ፣ አንተ ሰማይ ሄደህ አርሽ ደርሰህ ብትመለስ መድኃኒት የማታገኝለት። ለምሳሌ ልጅህ ሞተ። ይህ ችግር ልጁ ወደ ህይወት ልትመልሰው ትችላለህ? አትችልም። መድኃኒቱ ምንድነው? ተስቡር። አልሐምዱሊላህ ወሰድከው። በፊትስ ማን ሰጠኝ? አንተ አይደለም የሰጠኘው ልጁ? ወሰድከው። خلاص يا أخي አንተ ሰጠኝ፣ አንተ ወሰድከው፣ እቃህ ሰበሰብክ። አልሐምዱሊላህ መድኃኒቱ ይህ ነው። ለምሳሌ አንተ ገንዘብ ጠፍቶብሃል። خلاص يا رب ገንዘቡ ማን ነው የሰጠኝ? አንተ አይደለህም እንዴ? በፈለከው ጊዜ ሰጠኸኝ፣ በፈለከው ጊዜ ሳብ አድርገህ ወሰድከው። طيب ምን ልበል? ያ ረቢ አመሰግንሃለሁ፣ ወላሂ ምስጋና ይድረስህ ጌታዬ ማለት መድኃኒት ነው።
ይህ አንድ አይነት እንትን ነው፣ ያን መፍትሄ የሌለው መፍትሄው ሰብር ብቻ። እውነት ልንገራችሁ፣ እኔ አንድ ነገር ትዝ አለኝ። አንድ የኛ ሰው ነው እዚህ ኡም አልሐማም ሪያድ የ27 እድሜው ልጅ ሞተበት። 24 እድሜው ልጁ ነው፣ ሞተ፣ በአደጋ ሞተ። ከሞተ በኋላ አዘነ። 3 ቀን ሳያሳርፍ ያለቅሳል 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 ያለቅሳል። አሁን ቤቱ በአንደኛው ደረጃ ነው። አሁን በሶስተኛው ቀን ሰው ተሰብስቦ ያለ እኮ ነው። አንዲት ሽማግሌ ነች፣ የ80 75 ዓመት ነች። ብትር ይዛ ፀጉሯ ሁሉ ነጭ ነው። ቀስ ያለች ቀስ ያለች ወጣችና ከዛ በደጃፉ በበሩ በደጃፍ ብቅ ስትል አያት ሰውየው ይህ ልጁ የሞተበት ጮኸ። ይኸውላችሁ የእናንተ አላህ ይህ ነው፣ መሞት የሚገባቸው እነዚህ ነበሩ። እነዚህ ሽማግሌ ሰዎች ትቶ የኔ ገና ለጋ ልጅ የ27 ዓመት ነው የወሰደው። ይህ ፍትህ ነው? ኦፍ ሆኖ እኮ አላህን የከሰሰ ነው። እንዴት ይህችን ሽማግሌ አይወስድም? ይህ 80 ዓመት የበላችሁ በዚህ አዱንያ ገና ልጄ ህፃን ያለ በ27 ዓመት የሚወስደው ይህ ነው ኢላሃችሁ ብለው በቃ ሲጋጭ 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 ተዋሉትና ቀስ አድርጎ አረጋጉት ማለት ነው። እና ይህ ሰውየው ልጁ ቢሳደብም ዓለም በሙሉ ግልብጥ ቢያረጋትም ሊመለስ አይችልም። መፍትሄ የሌለው መፍትሄው ሰብር ብቻ ነው ምላችሁ። ሌላ ችግር አለ፣ ልትመልሰው ትችላለህ። በገንዘብ ነው፣ በንግግር ነው፣ በቤተሰብ ነው፣ በጓደኛ ነው። እዚህ ላይ ጥረት ያስፈልግሃል። እጅህን አይባልም። ያለህን ገንዘብ ከፍለህ ትፈውሰዋለህ። እሺ እግሩ ተሰበረ፣ ሚስት እግሯ ተሰበረች፣ ውሰዳት፣ ጸግናት። ያኔ አንድ ወር ሁለት ወር ከዛ በኋላ ትድናለች። እና የሚጸገንና የሚጠገን ወይም መድኃኒት ያለው ፈውስ ያለው መፍትሄ ያለው ሩጥ፣ ግን ሰብር ያደረክብ ሩጥ፣ ከዛ በኋላ መድኃኒት ታገኛለህ። ላኪን መፍትሄ የሌለው ነገር ግን ያኒ ቀደር ሰማዊ ይሉታል። ከሰማይ ወረደ ዱብ ያለው እንትኑ ቀደር ሰብር ማድረግ ብቻ ነው ያለው። ይህን ለይቶ የሚያውቅ ወንድሞች አይቸገርም። መጀመሪያ ችግር ሲወርደው ምን አይነት ችግር ነው ይሄ ነገር? አሁን ልመልሰው እችላለሁ? መፍትሄ ያለው የለውም? خلاص ሰብር አድርግ፣ ሌላ የለም። إن مع العسر يسرا፣ إن مع العسر يسرا፣ يعني ከማንም ችግር ቀጥሎ ያለው የችግሩ መፍትሄ ችግሩ ይነሳል፣ እስከ ቅያማ ቀን የሚቆይ ችግር የለም ይላሉ። طيب ከዛ በኋላ ምን ይላል? في كل زمان ومكان أن اليسر يعقبه أن العسر يعقبه يسر لا محال، والفرج يأتي بعد الضيق، فعلى المؤمن أن يقابل المصائب بصبر جميل. وعن أنس رضي الله عنه بن مالك قال: كان النبي صلى الله عليه وسلم جالسا وحياله حجر. أن ነቢያችን ቁጭ ብሎ ያሉ አንድ ድንጋይ ነበር አጠገባቸው። ምን አሉ ነቢያችን? لو جاء العسر فدخل هذا الجحر، يعني ችግር ቢመጣ፣ ዑስር ማለት ጭንቀት፣ ችግር ቢመጣ ከዛ ልደበቅ ብሎ በዚህ ጉድጓድ፣ አንድ ጉድጓድ ነበር አጠገባቸው፣ ድንጋይ አይደለም ጉድጓድ፣ በውስጥ ጉድጓድ ለመደበቅ ብሎ ቢገባ ያ ችግሩ فدخل على الجحر لجاء اليسر حتى يدخل عليه فيخرجه። ያ መፍትሄ የሚባለው ረህዋ እዝነት የሚባለው አላህ መጥቶ እዛ ጉድጓድ ገብቶ ችግሩን አውጥቶ ይጥለዋል። አባባላቸው ገብታችኋል ወንድሞች? የዑስር ምን ማለት ነው? ፈተናው ለማለፍ ከፈለክ ላቡድ ያኒ የፈተናው እንትን መሆን ማለፍ አለብህ፣ በሰብር ማለፍ አለብህ ይላል። እና ይህችን ሱራ በዚህ ትጠናቀቃለች ኢንሻአላህ። ያኒ ሰዓቱ ስለደረሰ እኔም ላቆም ነኝ።
ከዛ በኋላ ወደ ሌላ እንትን እንሄዳለን ኢንሻአላህ። እሺ ወደ ሌላ ሱራ እንሄዳለን። ከዛ በኋላ ጥያቄውን ከሰማን በኋላ ጥያቄውን መልሰን የመጨረሻ ምዕራፍ 25ኛው ምዕራፍ ነው ሱረት الليل እንጀምራለን። ወዱሃ ብለናል፣ አለም ነሽረህ ለከ ብለናል። አሁን ሱረቱል ለይል ከጀመርን የዛሬ ወይም ደግሞ ጠቅላላ የረመዳኑ 25 ምዕራፍ በዛ ይጠቃልላል። እሺ አሁን እንግዲህ ወደ ጥያቄው እንሂድ። ጥያቄው ወንድም ጥያቄ ቁጥር 24፣ ወወضዕና ዐንከ ዊዝረክ ማለት ሐሳብህንና ጭንቀትህን አስወገድንልህ። ሁለት፣ ኃላፊነትህን አወረድንልህ። ሶስት፣ ጠላትህን ቀጣንልህ። አራት፣ ስምህን ከፍ አድርገን ከአላህ ስም እንዲጠራ አደረግንልህ። እንደገና ጥያቄው ወወضዕና ዐንከ ዊዝረክ፣ አንድ፣ ሐሳብና ጭንቀትህን አስወገድንልህ። ሁለት፣ ኃላፊነትህን አወረድንልህ። ሶስት፣ ጠላትህን ቀጣንልህ። አራት፣ ስምህን ከፍ አድርገን ከአላህ ስም እንዲጠራ አደረግንልህ።
ራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ቁርአን የእውቀት ገበታ ባጢል ሐቁን መለያ የደጋግ ባሮ።